እጅግ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ። አዲስ ትምህርት ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት አዲስ ትምህርት የእግዚአብሔር ሰው የሚባለው ማን ነው በሚል ርዕሰ ጉዳይ ዙሪያ ይሆናል። በርካታ አገልጋዮች ራሳቸውን የእግዚአብሔር ሰው ወይም the man of God ብለው ይጠራሉ፣ እንዲሁም ያስጠራሉ። በአንዳንድ የአፍሪካ ሀገራትና በሀገራችንም ጭምር በማህበራዊ ሚዲያ ላይም ሆነ በየቤተ ክርስቲያኑ የእግዚአብሔር ሰው የሚባሉ ተለይተው ይታወቃሉ። የእግዚአብሔር ሰው ተብሎ መጠራትም ይፈልጋሉ። የእግዚአብሔር ሰው ማለት እንደ ልዩ የአገልግሎት ጸጋ አይነት ሆኖ ተቆጥሯል ወይም ታይቷል። ልክ እንደ ፓስተር ወይም ነቢይ፣ ወንጌላዊና ሐዋርያ መስለዋል። ነገር ግን እንዲህ አይነት አመለካከት ፈጽሞ መጽሐፍ ቅዱሳዊ ሳይሆን የዘመኑ ግኝት ወይም ክስተት ማለት ይቻላል። ወገኖቼ፣ እውነት እንነጋገር ከተባለ ሰዎች ሁሉ የእግዚአብሔር ሰዎች ናቸው። ኦርቶዶክሶች፣ ካቶሊኮች፣ ሙስሊሞች፣ ፕሮቴስታንቶች፣ ባህላዊ አምልኮ የሚከተሉ በየትኛውም አምላክ ያምልኩ አያምልኩ፣ የትኛውንም ሃይማኖት ይከተሉ አይከተሉ፣ የእግዚአብሔር ፍጡራን ስለሆኑ ብቻ የእግዚአብሔር ሰዎች ናቸው። እንስሳት፣ አራዊት፣ አዕዋፋት በምድርና በባህር ውስጥ የሚኖሩት የማን ናቸው ብለን ብንጠይቅ መልሱ ቀላል ነው። የእግዚአብሔር ናቸው። ሰው ደግሞ በልዩ ዓላማና ተልእኮ የተፈጠረ ስለሆነ በመለኮታዊ እይታ ለሰው ልጅ ልዩ ክብር አለው። የሰማይና የምድር ጌታ የዓለማት ፈጣሪ እግዚአብሔር ቀርቶ በተባበሩት መንግስታት በሰብአዊ መብት ተሟጋቾችና እንዲሁም በመንግስታት ዘንድ ሰው ልዩ ክብር አለው። ስለዚህ ሁላችንም የእግዚአብሔር ሰዎች ነን። 4 ነጥብ። ነገር ግን ምን አይነት ሰው ብለን ደግሞ እንጠይቃለን። የእግዚአብሔር ፍጡራን በመሆናችን የእግዚአብሔር ሰው የመሆን መብት አግኝተናል። ሆኖም ሰው ሙሉ የሚሆነው በክርስቶስ ሲያምን ነው። ከክርስቶስ ውጭ የሚገኙት ሁሉ እንደ ሙት ናቸው። ጳውሎስ ይህንን ታላቅ መገለጥ እንዲህ ሲል ግልጽ አድርጎታል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ኤፌሶን ምዕራፍ 2 ቁጥር 1። ኃጢአት ይገላል። ኃጢአት ሙት ያደርጋል። ኃጢአት ከእግዚአብሔር ይለያል። ክርስቶስን የማያውቁ ሰዎች ሁሉ ሙታን ናቸው ማለት ሕይወት የላቸውም፣ መንቀሳቀስ አይችሉም ማለት ሳይሆን ከእግዚአብሔር ስለተለዩ በመንፈሳቸው ሞተዋል ማለት ነው። እግዚአብሔርን የመፈለግ ዝንባሌ የላቸውም ማለት ነው። ሙት መንፈስ አላቸው ማለት ነው። ለአምልኮ ዝግጁ የሆነ መንፈስ የላቸውም ማለት ነው። መንፈሳቸው ተኝተዋል፣ አልነቃም፣ ከእግዚአብሔር ተለይተዋል ማለት ነው። ክርስቶስን የማያውቁ ሁሉ ሙታን ናቸው የሚባለው ለዚህ ነው። ነገር ግን ክርስቶስን አምኖ ሲቀበሉ የሞተው መንፈሳቸው ወዲያውኑ ይንቀሳቀሳል፣ ሕያው ይሆናል። ክርስቶስን የማያውቁ ሰዎች ሙታን መሆናቸውን ኢየሱስ ክርስቶስ እንዲህ ሲል ግልጽ አድርጎታል። ሙታናቸውንም እንዲቀብሩ ሙታንን ተዋቸው አለው። ማቴዎስ 8:22። አንድ ሰው ቆሞ እየሄደ የዘወትር ተግባሩን እያከናወነ ትዳር መስርቶ እየኖረ እየተመገበ እየተጸዳዳ ወዘተ ወዘተ እንዴት ሙታን ሊባል ይችላል? እግዚአብሔር የላከው ልጁን ባለመቀበል ምክንያት ሞቷል ተብሎ ይጠራል። ለምሳሌ አዳምና ሔዋንን መመልከት ይቻላል። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና። ዘፍጥረት ምዕራፍ 2 ከ16 እስከ 17። ከእርሱ በበላ ቀን ሞትን ትሞታለህና ለሚለው ልዩ ትኩረት መስጠት ይኖርብናል። በበላ ቀን ምን ሞትን ትሞታለህና። አዳም 930 ዓመት ኖሮ ሞቴ። ታዲያ በበላ ቀን ትሞታለህ አልተባለም ነበረ እንዴ ተብሏል። ይህ የሚያመላክተን መንፈሳዊ ሞት ከእግዚአብሔር መለየትን ያመለክታል። አዳምና ሔዋን የተከለከሉትን የዛፍን ፍሬ ከበሉ በኋላ ከከበረው ከኤደን ገነት ወዲያው ተባረሩ።
ከእግዚአብሔር ጋር የነበራቸው የጠበቀ ኅብረት ወዲያው ተቋረጠ። እንደምታወቀው አንድ ሰው ሲሞት አቶ እከሌ የሚባሉ በዛሬው ቀን ከዚህ ዓለም በሞት ተለይተዋል ተብሎ ይነገራል። አዳምና ሔዋንም የተከለከሉትን የዛፉን ፍሬ ከበሉ በኋላ ከእግዚአብሔር ተለዩ፣ ወዲያው ሞቱ። በመሆኑም ከክርስቶስ ውጭ የሚገኙ ሰዎች ሁሉ በሞትና በጨለማ ውስጥ ይኖራሉ። ይሁን እንጂ በሞት ጥላ ስር ቢኖሩም ሰይጣን አእምሯቸውን በከፍተኛ ሁኔታ ቢቆጣጠርም የእግዚአብሔር ሰው የመሆን መብታቸው ማንም ሊወስድባቸው አይችልም። ምክንያቱም የእግዚአብሔር ፍጡራን ናቸውና በእግዚአብሔር መልክና አምሳል ተፈጥሯልና የአዳም ልጆች ናቸውና የእግዚአብሔር ፍጡራን በመሆናቸው ብቻ የእግዚአብሔር ሰዎች ናቸው። ነገር ግን የአማኞች የእግዚአብሔር ሰው መሆን ግን ልዩ ነው። አማኞች የእግዚአብሔር ሰው የመሆን መብት ያገኙት በመወለድ ነው፣ ዳግመኛ በመወለድ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ዮሐንስ ምዕራፍ 1 ቁጥር 12ና 13። ከሁሉ በላይ የእግዚአብሔር ልጅነት ይበልጣል። በክርስቶስ ያመኑ ሁሉ ዳግመኛ ይወለዳሉ፣ የእግዚአብሔር ልጆች ተብሎም ይጠራሉ። የእግዚአብሔር ልጅነት የእግዚአብሔር ጸጋ ምሕረትና ቸርነት ያስገኘው ውጤት እንጂ የግል ብቃት ያመጣው አይደለም። ስለዚህ የዘመኑ የእግዚአብሔር ሰው የሚባሉ ሰዎች ትክክል አይደሉም። ከቃሉ ያፈነገጠ የግል ፍላጎት የተገለጠበት ጸረ ክርስትና ነው። የተሳሳተ አመለካከት ነው። እጅግ የተጋነነ ድርጊት ነው። አንዱ የእግዚአብሔር ሰው ሌላው ደግሞ የሌላ ሰው ማለት ሰብአዊ አመለካከት እንጂ መለኮታዊ እይታ አይደለም። ምድራዊ እይታ ነው። አማኞችን የሚከፋፍል መርዛማ የትምህርት ነፋስ ነው። ትውልድ ገዳይ ነው። አማኞችን የሚከፋፍል ነው። አማኞችን የሚከፋፍል ሆኖ እያለ ትምህርቱ ራሱ እጅግ አደገኛ ነው። አንዱ የእግዚአብሔር ሰው ሌላውስ የማን ሰው? ወገኖቼ፣ ስለዚህ ሰዎች ሁሉ የእግዚአብሔር ሰዎች ናቸው። 4 ነጥብ። ነገር ግን አማኞች ደግሞ ልዩ ጸጋ፣ ልዩ ምሕረት፣ ልዩ ቸርነት በቀራንዮ መስቀል ላይ የተሰቀለውን ክርስቶስ ኢየሱስን በማግኘታቸውና ዳግመኛ በመወለዳቸው ምክንያት ከእግዚአብሔር ሰው አልፈው የእግዚአብሔር ልጆች የመሆን መብት አግኝተዋል። ክብር ለእግዚአብሔር ይሁን። ሻሎም።